Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ apple crumble ነው። በጣም አሪፍ ምርጥ dessert ነው፣ ትወዱታላችሁ። ምን ምን እንዳለኝ እዚህ ጋር ገልጻለሁ ማለት ነው። ትልቁ ይሄ ነው የሚያስፈልጋችሁ። እዚህ ጋር flour አለኝ ወይም ዱቄት አለኝ። ዱቄቱ በጣም ወሳኝ ነው። እዚህ ጋር ደግሞ ስኳር አለኝ። ነጩን መጠቀም ትችላላችሁ። Brown ቢሆን ደግሞ የተሻለ ነው። እዚህ ጋር የገበታ ቅቤ አለኝ፣ እሱ አስፈላጊ ነው። እዚህ ጋር የጅንጅብል ዱቄት አለኝ። እዚህ ጋር የቀረፋ ዱቄት አለኝ። እዚህ ጋር ደግሞ nutmeg አለኝ። ሁሉም አንዳንድ ሻይ ማንኪያ ናቸው ማለት ነው። እነዚህ ትልቁ ወሳኙ እነዚህ ናቸው። ሌላው ደግሞ ምንድነው? እኔ apple ኡ አለኝ። Apple የቆርቆሮ የተጠቀምኩት፣ እናንተ የፈለጋችሁትን fruit መጠቀም ትችላላችሁ። Pineapple የፈለጋችሁትን ማድረግ ትችላላችሁ። ከስር የፈለጋችሁትን። ትልቁ ግን እነዚህ ናቸው ዋና ወሳኞቹ። አሁን ወደ ስራ እንሄዳለን። እሺ ይኸውላችሁ ንጹህ ሳህን ታዘጋጃላችሁ። ከዛ ምን ታደርጋላችሁ? ዱቄቴ 2 ኩባያ ነው። ይሄ ደግሞ ስኳሩ 1 ኩባያ ነው። እንደፈለጋችሁ ማብዛት መጨመር ትችላላችሁ። ለምሳሌ ጅንጅብሉንም እንደፈለጋችሁ እንደ ራሳችሁ taste ማብዛት ከፈለጋችሁ ማብዛት፣ መቀነስ ከፈለጋችሁ መቀነስ ትችላላችሁ። Nutmeg እነዚህ አንዳንድ የሻይ ማንኪያ ናቸው ብያቸዋለሁ። ቆረንፈድ ያስፈልግ ቀረፋ ይቅርታ። ከዛን ይሄንን ደግሞ ምን እናደርጋለን? ቅቤያችንን እንጨምራለን። ከዛ ምን እናደርጋለን መሰላችሁ? በጣምም አታወቁትም። ምንድነው የምናደርገው? እንደበላለቃለን። በጣም አይቦካም፣ ድብልቅልቅ ነው የምናደርገው። ይኸውላችሁ እንደዚህ አድርገን እንደዚህ በቃ እንደዚህ እናደርጋለን። ከዛ ይሄን ጨርሰን ቀጣዩን ስራ አብረን እናያለን። እሺ ይኸውላችሁ አብኩቹ አይታችኋል። በጣም እንትን አላለም፣ አልተፈረፈረም፣ ደርቋል። ትንሽ ረጠብ ማለት አለበት። ምን አደርጋለሁ? ቅቤን አቀልጥና ቅቤ ጨምራለሁ። ሙሉን ቅቤን የተጠቀምኩት ማለት ነው። አንድ ሙሉ ቅቤን የተጠቀምኩትኝ እሱን ማለት ነው። አሁን ይሄን ምን አደርጋለሁ? ከእንደገና አፈረፍረዋለሁ። እንደያረኩኝ በደንብ አርጋችሁ እንደዚህ አርጋችሁ አፈርፍሩት። ከዛ ቀጣዩን ስራ አብረን እናያለን። በጣም መድረቅ የለበትም። በቃ ትንሽ ረጠብ ማለት አለበት። እሺ ይኸውላችሁ እንደዚህ ቅቤው እንደዚህ እርጥብ አድርጎታል። ምንድን ነው የምታደርጉት መሰላችሁ? ልክ እንደ በሶኛ በሶ ስንሰራ ስንፈረፍር ልክ እንደዛ መሆን አለበት። እንደዚህ መጣበቅ አለበት ማለት ነው። ልክ እንደዚህ አሪፍ መሆን አለበት። በቃ ይሄንን ጨርሼ ቀጣዩን አብረን እናያለን። እሺ ምን እናደርጋለን መሰላችሁ? አሁን በመቀጠል የ oven እቃ ታዘጋጃላችሁ። ከዛ በኋላ fruit ኣችሁን oven እቃ ውስጥ ታደርጋላችሁ። ብዙ ጊዜ ሌላ ነገር ከተጠቀማችሁ፣ የቆርቆሮ ካልተጠቀማችሁ ምንድነው የምታደርጉት? Fruit juice እላዩ ላይ መጨመር አለባችሁ። አሁን ሙዝ ብትጠቀሙ፣ ሌላ ነገር ብትጠቀሙ፣ fresh ቢሆን ምንድነው ጁስ ከላይ መጨመር አለባችሁ። ካለበለዚያ ጥሩ አይመጣላችሁም፣ ይደርቃል ማለት ነው። አሁን የምን አደርጋለሁ መሰላችሁ? የሰራሁትን ይሄንን እላዩ ላይ አደርጋለሁ። እንደዚህ እንጨምራለን እላዩ ላይ። ከስር apple ኣችን አለ። የ oven እቃ ታዘጋጁና ከዛ ከስር apple ኣችሁን ከላይ ደግሞ ይሄንን ታደርጋላችሁ ማለት ነው። በጣም የማትጨምሩ እንዴት ታደርጋላችሁ? ከዛ ምን እናደርጋለን? Oven ውስጥ እንጨምራለን ማለት ነው። እሺ ይኸውላችሁ የ apple ኡን እዚህ ጋር ሰርቻለሁ። አሁን ምንድን ነው እዚህ ጋር ደግሞ ያለው መሰላችሁ? የ cherry fruit እና የ pineapple አለኝ። የ pineapple ኡ ማለት ምን እናደርጋለን? የአናናሱ ማለት ሁለቱም የቆርቆሮ ናቸው። አያችሁ ጁስ አለው ውስጡ ማለት ነው። ምን እናደርጋለን መሰላችሁ? ቅድም የሰራሁትን እዚህ ላይ እንዲጨምራለሁ ማለት ነው። ሸፍነዋለሁ። ከዛ በኋላ ምንድነው 200 ላይ ያደርግና oven ኤን ሴልሺየስ ከዛ ጨምረዋለሁ ማለት ነው። ለ20 ደቂቃ ነው የኔ የሚበስሉት ሁለቱም ማለት ነው። እናንተ እንደ ብዛቱ እንደ fruit ኣችሁ እንደ መጠኑ ማድረግ ትችላላችሁ። እኔ 200 ነው የተጠቀምኩት። 200 ሴልሺየስ አደርገዋለሁ። ለ20 ደቂቃ ይበስላል። ከዛ ቀጣዩን ስራ አብረን እናያለን ማለት ነው። እሺ ይኸውላችሁ dessert ወይም sweet ኤ ደርሶ እንደዚህ አምሯል። ምን ታደርጋላችሁ መሰላችሁ? አያችሁ የ cherry ው በጣም አሪፍ ምርጥ ሆኗል ማለት ነው። የ apple ኡም እዛ ጋር አሪፍ ሆኗል። ምን ታደርጋላችሁ? ይሄንን ትቆርጡና ምን ላይ ታደርጋላችሁ? ሳህን ላይ ታደርጋላችሁ። ሳህን ስላችሁ ጎድጓዳ ነገር ላይ ታደርጉና ከፈለጋችሁ ከስር ከላይ ክሬም ወይም ice cream ጨምራችሁ መመገብ ነው። በጣም አሪፍ በጣም ምርጥ ስራ ነው። እባካችሁ ሰርታችሁ ተመገቡ፣ ሞክሩት። ብዙ ሰው ስለጠየቃችሁ ነው ወይም dessert ወይም sweet ስላላችሁ ነው የሰራሁላችሁ። የ apple ኡ famous ነው በዓለም ላይ የትኛውም ሆቴል የትኛውም ትልቅ ቦታ ብትሄዱ ይቀርብላችኋል። ስለዚህ በጣም አሪፍ ነው፣ ምርጥ ስራ ነው። በሌላ ቪዲዮ እስከምንገናኝ የዛሬ dessert ይሄ ነው። እናንተ ስለጠየቃችሁኝ ነው። ቪዲዮን share አድርጉ፣ like አድርጉ፣ subscribe አድርጉ። ለደጋፊዎቼ ሁልጊዜ አመሰግናችኋለሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው። ቻው።